ተዋለም ተመለስ፣ ተዋለም ተገታ፣ በቁጣ መዓቱ ይቀጣሃል ጌታ፣ ይቀጣሃል ጌታ። ትውልዱ ተመታ በታላቅ በሽታ፣ ትውልዱ ተመታ በታላቅ በሽታ። ኧረ በልክ ይሁን ጭፈራና ደስታ፣ ኧረ በልክ ይሁን ጭፈራና ደስታ፣ በማዕበል በጎርፍ እያየ ሲቀጣ፣ በማዕበል በጎርፍ እያየ ሲቀጣ፣ አሁንም ተመለስ የባሰ ሳይመጣ፣ አሁንም ተመለስ የከፋ ሳይመጣ። ነነዌን ሊያጠፋ የወረደው እሳት፣ ነነዌን ሊያጠፋ የወረደው እሳት አንተን እንዳይመታ ተነሳ ለጸሎት። ዓለም ብትሰጥም አንተ እንድትተጋ፣ ዓለም ብትሰጥም አንተ እንድትተጋ፣ ሀልዎተ እግዚአብሔር እንደምን ይዘንጋ? ሀልዎተ እግዚአብሔር እንደምን ይዘንጋ? ችግር ለበዛበት እጅግ ለታወከ አምላክ መሐሪ ነው ለተንበረከከ። የዓለም መድኃኒት የሰው ልጆች ቤዛ፣ የዓለም መድኃኒት የሰው ልጆች ቤዛ፣ ጠይቀው ምሕረትን ሰው ሆይ ልብ ግዛ፣ ጠይቀው ምሕረትን ሰው ሆይ ልብ ግዛ። ተው ዓለም ተመለስ፣ ተው ዓለም ተገታ፣ በቁጣ መዓቱ ይቀጣሃል ጌታ፣ ይቀጣሃል ጌታ።
እሺ፣ ለሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ ረጅም ዕድሜ ይስጥልን፣ ዝማሬ መላእክት ያሰማልን። በአገልግሎት ከዚህም በኋላ ለረጅም ጊዜ ከአውደ ምሕረቱ ሳይለዩ የሚያገለግሉበትን ዘመን እግዚአብሔር አምላካችን ያድልልን። መርሃ ግብራችንን እያጠናቀቅን ነው። ጥቂት ነገሮች ነው የሚቀሩን። ከመካከላችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ወይም የኢኦቲሲ ቴሌቪዥን ዋና ኃላፊ የሆኑት ሊቀ ማእምራን ፋንታሁን ሙጬ እዚህ ይገኛሉ። እንደዚሁም በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ትምህርት ቤት የሐዲሳት መምህር የሆኑት መጋቤ ሐዲስ ቀሲስ እሸቱ እንዲሁ ከመካከላችን ይገኛሉና ለሁለቱ ተናጋሪዎች በጣም አጭር ደቂቃ ለመስጠት እገደዳለሁ። ብፁዓን አበው እንግዲህ ከድካም ነው መጥተው ይህንን ያህል ሰዓት በዚህ መርሃ ግብር ላይ ቆዩትና በጣም ለአጭር ደቂቃ የኔታን እናስቀድማለን።
እንዴት ዋላችሁ? ብዙ ጊዜ እዚህ ሀገር ሰው ሐውልት ምርቃት ነው የሚመጣው። ከመጽሐፍ ምርቃት ይልቅ ሐውልት ምርቃት ይመጣል እና ምን ብዬ አስባለሁ? ብዙ ጊዜ ኢትዮጵያውያን ከአቆመ ይልቅ የሞተ የሚያመሰግኑት በሁለት ምክንያት ነው። አንድ የሞተውን ይወዱታል፣ ወይም ደግሞ የቆመውን ያበሳጫል ብሎ ሲያስቡ ሊሆን ይችላል። እና ጤነኛ ምስጋና ነው ብዙ ጊዜ። እና አንዳንድ ጊዜ የፈታትን ሚስት የሚያመሰግን ለአዲሱ ሚስት፣ አዲሷ ሚስት ለማነቃቃት እንጂ ያችን ጠልቷት እንደፈታ ይታወቃል። እና ማነቃቂያ ይሆናልና በጣም ደስ ብሎናል። በተለይ ብፁዓን ሊቃነ ጳጳሳት ይህን ሰሞን በጣም በከባድ ስብሰባ ላይ እንደሆኑ ይታወቃል። ጊዜያቸውን ሰውተው በእውነቱ በዚህ እንዲህ አይነት ፕሮግራም ላይ ጊዜያቸውን ሰውተው ይባላል የማይባልበት ቦታ አለ። እዚህ ያለ ቦታ ላይ ግን ቀላል አይደለም። በስብሰባ ላይ ተጠምደው የከረሙት ትናንትናም ስብሰባ ነበራቸው። ዛሬ ማታም ላለመኖሩ እርግጠኛ አይደለሁም። ሰምታችሁኛል? ይሄ መረጃ ክፍተት ይሄ ነው፣ አለማየት ይባላል ይሄ። እና እግዚአብሔር ይስጥልን ብፁዓን አባቶቻችን፣ በመኖራችሁ እንከብራለን፣ እንደሰታለን፣ ተስፋችን ይለመልማል። ምዕመናንም አስኬማቸውን መስቀላቸውን ስታዩ ተስፋችሁ ይለመልማል አይደል? እውነቱን ለመናገር ማመን አለባችሁ። አንድ ሊቀ ጳጳስ ስታዩ ደስ ካላላችሁ ዲኤንኤናችሁ መመርመር አለበት። የመናፍቅ ዲኤንኤ ያለበት ነው የማይደሰት በዛ እንጂ ክርስቲያን ከሆነ ጳጳስ፣ መነኩሴ፣ የጠመጠመ ቄሴ ልቡ ካላረፈ ጤነኛ አይደለም ማለት ነው። ስለዚህ በጣም ደስ ብሎን እግዚአብሔር ይስጥልን። እኔ ስለ ሞት፣ ስለ በሽታና ስለ መቃብር የቆየች አንዲት ቅኔ፣ ቅኔው መወድስ ነው። መወድስ ማለት ለምዕመናን ይቅርታ፣ ለትልልቆቹ ድፍረት እንዳይሆንብኝ፣ መወድስ ማለት ስምንት ቤት ማለት ነው። ጉባኤ ቃና ዘአምላኬ ብዙ አዜብ በሉ ሁለት ቤት፣ ሁለት ቤት፣ ሶስት ቤት፣ አራት፣ ሶስት ቤት፣ አምስት ቤት፣ ስድስት ቤት፣ አምስት ቤት እንዲሁ ቅኔዎች አሉ። ይሄ መወድሱ ግን በጣም ሰፊ ነው እና ስምንት ቤት ነው። እዛ ውስጥ እኔ መነሻዋንና መካከል ላይ ሁለቷን ብቻ ቆርጬ ላውጣት። ሕማም ወሞት ነገሥተ ሙስና ሥጋ ምግቦሙ ወእንበለ ሥጋ ኢየኀድሩ። ምን ማለት ነው? ባጭሩ ለምዕመናን ሲተረጎም በሽታና ሞት ብዑላነ ጸጋ ነው። ይቅርታ፣ ብዑላነ ሥጋ፣ የሥጋ ባለጸጎች በሽታና ሞትና በሽታ ስጋ ቀለባቸው ስጋ ነው። ያለ ስጋ አያድሩም። ስጋ ነው የሚበሉት፣ በስጋ ነው የሚኖሩት። እንግዲህ ሀብታሞች ሲሆኑ ብዙ ጊዜ ያለ ስጋ አያድሩም ይባላል። እንደሚታወቅ ታውቁታላችሁ መቼም አይደል? ቀለባቸው ስጋ ነው። አሁን አሁን ደግሞ በሽታ እየመጣ እንደምታውቁት ድሆቹ ጋር የምግብ ፍላጎት አለ፣ ሀብታሞቹ ጋር ምግብ አለ። ድልድይ ሰርቶ ማን ያገናኛል? በእውነት አንዳንድ ጊዜ በሳጫለሁ። ብዙ ሀብታሞች እንደው አማስለው አማስለው ይተውታል። ይገርማቸዋል። ብዙ ድሆች ደግሞ የት እንብላ ምን እንብላ እያሉ ይሰቃያሉ። አገናኝ ቢፈጠር ከሀብታሙ ነጥቆ ለድሃው መስጠት ይቻል ነበር እና ግን አይቻልም። እሱ ደግሞ እኛ ልናደርገው አንችልም፣ ያለም ተፈጥሮ ነውና ስጋ ሕማም ወሞት ነገሥተ ሙስና ሥጋ ምግቦሙ እንበለ ሥጋ ኢየኀድሩ፣ ቀለባቸው ስጋ ነው። በስጋ የመጡ ናቸው፣ በስጋ ያልፋሉ ነው። እንደገና ወደ ታች መሀል ላይ ደግሞ ሄዶ ሊቁ ምን አለ? ለሕፃናቲሆሙ ዕፅያት ትራፋት፣ ሕፃናቲሆሙ ዕፅያት ትራፋቲሆሙ ይደረሩ አለ። መጨረሻ ላይ ደግሞ ባለቅኔ ይሄ ትራፊያቸው ደግሞ ምስጥ ይበላል አለ። ሕማም ይበላና ትራፊው ለሞት ይሰጠዋል። ሞት ደግሞ ትራፊው ለመቃብር ይሰጠዋል። መቃብር ይሰጠዋል፣ ምስጥ ነው። እንግዲህ የመጨረሻው በገጠር ድሮ ትራፊ የሚበላ ምን ነበር? ልጅ ነው። ዛሬ ቀርቷል እሱ። አባትና እናት ነው ትራፊ የሚበሉት እንጂ ልጅ ትራፊ። በገጠረኛ በእግዚአብሔር ቸርነት ነው ያደግነው። እውነቱን ለመናገር አሹት በልቶ ሰው እንዴት ይኖራል? ግን ይኖራል። ይገርማችኋል። አሁን ብዙ ጊዜ እንክብካቤ ያልተደረጋቸው ህፃናት ነው ዛሬ ዓለምን የለወጡ እንጂ እንክብካቤ የሚደረግላቸው ህፃናት ብዙ ውጤት አላመጡም። እውነቱን ለመናገር እና እነዚህ ምንድነው ቅደም ተከተል ሊቁ ያስቀመጠው በሽታን አስቀመጠ፣ ሞትን አስቀመጠ፣ ምስጥን አስቀመጠ። እነዚህ በቅደም ተከተል ሰውን እየተቀባበሉ ይመገቡታል፣ ይቀለቡታል ማለት ነው። ባጭሩ ቀን ብዙ ለማለት ያህል እንግዲህ በሽታ ሲመጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንዱ ቤተክርስቲያን ናት የምንለው በጣም በብዙ ምክንያቶች ነው። አሁን ብዙ ጊዜ እንዲያው እናጠናለን የሚሉ ሰዎች፣ አንዳንድ ጽሑፍ የጻፉ ሰዎች ስንመለከት የኢትዮጵያ ቤተክርስቲያን ዘመኑ ሳትዘጋጅ ደርሶባታል የሚሉ ጽሑፎች የሚናገሩ ሰዎች አሉ። አልተዘጋጀች፣ እሺ፣ አልተዘጋጀችም ቤተክርስቲያኒቱ፣ ዘመኑ የሚዋጅ ትምህርት የላትም የሚሉ ሰዎች እንሰማለን። ነገር ግን ፍትሐ ነገሥትን ያነበበ፣ ትርጓሜን የተመለከተ ይህን ሊናገር አይችልም። ለምሳሌ ፍትሐ ነገሥቱ ላይ ሕፃናትን ምንድን ነው ማስተማር ያለብን ለሚለው አስተምረዋል። መቅድመ መሃርዎሙ ለውሉድክሙ መጽሐፈ ሲራክ ወዳዊት ወሰሎሞን፣ ልጆቻችሁን የሲራክን የሰሎሞን የዳዊትን መጽሐፍ አስተምሯቸው ብሎ በፍትሐ ነገሥት ለምን ተመረጡ መጽሐፍ? ገራገር ናቸው መጻሕፍቱ። እናት አባትን አክብር፣ ወንድምን አክብር፣ ሽማግሌ አክብር፣ ሲልኩ ምክንያት አትፍጠር፣ ተዋደድ፣ ተፋቀር፣ የእናት የአባትን ምክር ስማ የምትል፣ አምላክህን ስማ፣ ፈጣሪን ስማ የምትል ይሄ ገራገር ለሕፃን ተሰርቷል። ለሚጋቡ ሰዎች ትምህርት አለ፣ ለነጋዴዎች ትምህርት አለ፣ ለሁሉም ለባለስልጣኖች ትምህርት አለ። አይሰሙንም እንጂ ትልቁ ችግር አይሰሙም። ስልጣን ሲያገኝ ጆሯቸው ይደፈናል እንጂ ትምህርት አለ ለባለስልጣኑ። ለራበውም ትምህርት አላት ቤተክርስቲያን፣ ተስፋ እንዳይቆርጥ፣ ለጠገቡም ትምህርት አላት ቤተክርስቲያን፣ ዘንዶ እንዳይሰበር። ተስፋ ለቆረጠም ትምህርት አላት፣ ተስፋ ለተትረፈረፈ ትምህርት አላት። አሁን ይህን ሰሞን በኮሮና ምክንያት ታውቃላችሁ፣ በጣም ብዙ የዓለም ስርዓተ ማህበር አገላልጧል። እንደምታውቁ ዛሬ የበለጸጉ የሰለጠኑት ሀገሮች በከፍተኛ ሁኔታ ኢኮኖሚያቸው እንደተመታ ይታወቃል። እኛ ኮሮና ሲሆን ራሱ ተመቷል። ኢኮኖሚ አስቀድሞ የተመታ ስለሆነ እኛ በኮሮና አመካኝነቱን ለመናገር የበለጸጉት ሀገሮች በምን ያህል እንደተመቱ በቀደም አንድ ጥናታዊ ጽሑፍ በሬዲዮ በጣም በከባድ ተመትተዋል። እዚህ ሀገር ላይ quarantine መጀመሪያ ከአውስትራሊያ እንደመጣሁ እኔ የመጀመሪያ የገባሁት እኔ ነኝ። እና የሚገርማችሁ ነገር ምን ያህል እምነት አለኝ ብዬ ራሴን የጠየቁት ያን ጊዜ ነው። የሚገርማችሁ ነገር የበሩ ብረት አስፈራኝ ለመንካት፣ በሩ ብረት ያለን ይመስለኛል። እኔ አማኞች እንላለን፣ እውነቱን ለመናገር ሃይማኖት የለም። በነገራችን ላይ መጽሐፍ ቅዱስ ሃይማኖትን እምነት ሃይማኖት ብሎ ሁለት ቦታ የከፈላቸውን ሀሳቦች እኔ በግዕዙ ተወከለ ታመነ የሚል ትውክልት የሚል አለ። ትውክልት ማለት ሃይማኖት ማለት አለ፣ መታመን ማመን ማለት ነው። ወትውክልትየ ላዕለ እግዚአብሔር፣ እምነቴ በእግዚአብሔር ላይ ነው። ተወከል በእግዚአብሔር ወግበር ሠናየ፣ በእግዚአብሔር አምነህ በጎ ስራ ስራ። እለ ተወከሉ በእግዚአብሔር፣ በእግዚአብሔር ያመኑ ማለት ምን ማለት ነው? እግዚአብሔር አለ ብሎ የሚያምኑ ማለት አይደለም። ሥላሴ አንድም ሶስትም ናቸው። ትውክልት እግዚአብሔር አለ ብሎ ማመን አይደለም። ሥላሴ አንድም ሶስትም ናቸው ብሎ ማመን አይደለም። ድንግል ማርያም የዘወትር ድንግል ናት ብሎ ይህ ሃይማኖት ነው። ይሄ ትውክልት ማለት ግን እግዚአብሔር አብርሃምና ሳራ ቤት እግዚአብሔር እንደገባ ማመን ሃይማኖት ነው። እኔ ቤት ይገባል ብሎ ማመን ግን ትውክልት ነው። እየሰማችሁ ነው? ለምሳሌ ሳራ በ90 ዓመቷ ወለደች ብሎ ማመን ሃይማኖት ነው። እኔም ልወልድ እችላለሁ ብሎ ማመን እምነት ነው። ዘውሩ በጭቃ ዓይኑ በራ ብሎ ማመን ሃይማኖት ነው። መጽሐፍ ላይ ተጽፎ የመከደ የእኔም ዓይን በጭቃ ይበራል ብሎ ማመን ግን ይቻላል እንዴ? ቢሆንማ በርቶ ነበር እኮ። እውነቱን ከየት ይምጣ? ጭቃ ሞልቶ ነበር፣ እናንተም ታመጡ ነበር ጭቃ። ግን እምነት የት አለ? እውነቱን ለመናገር ስለዚህ አሁን እኛ ትውክልት ነው የሌለን። ትውክልት እንደሌለን የሚታወቀው እንዴ መስቀል ለመሳም ሰይጣን የቀጠቀጠ መስቀል እንዴት ቫይረስ መግደል ያቅተዋል ብለን እናምናለን። በጣም የገረመኝ ይሄ ነው። ስትቆርቡ ተጠንቀቁ ተብለን መስቀሉ በእርግጥ ትክክል ነው፣ ጥንቃቄ ትክክል ነው፣ አምናለሁ። ምክንያቱም እምነት ትውክልት የለንማ። እንደውም አንዳንድ ፓስተሮች አጭበርብረውበታል አይደል? እኔ ሰምቻለሁ። እጄ ላይ አድርገው እኮ እፍ ስለው ኮሮናው ተነናል። የመጀመሪያው ታማሚ ራሱ አላወራው እንጂ እውነቱን ለመናገር በእኛ ቤት የሚያጭበረብሩ የሚያታልሉ ሰዎች ብዙ ሊኖሩ ይችላሉ። ነገር ግን ሰው ካመነ በሽታውን ማስወገድ እንደሚችል መቋቋም እንደሚችል ማስተማር ያስፈልጋል። በእንዲህ አይነቱ ነው ቅድም ወንድማችን ብርሃኑ፣ በእውነቱ ብርሃኑ የመጻሕፍት አዋላጅ ነው። እሱ ማርያም ማርያም ካላለች መጻሕፍት አይወለዱም። ይገርማቸዋል። ብዙ መጽሐፍት አይታችሁ እንደው መግቢያቸው ላይ ጽሑፍ የሚጽፈው ማን ነው? እሱ እንደውም ምን ብዬ አስባለሁ እኔ መጽሐፎቹ የተቀረጹ እሱ ንግግር ላይ ነው የሚመስለኝ፣ እንደ ገመድ ጎትቶ የሚያወጣቸው እና በጣም እድሜና ጤና ይስጥልን። እንደዚህ አይነት ወንድሞች አይንሳን እግዚአብሔር። እኔ እነ ብርሃኑ የምመድባቸው እኔ ከጉባኤ ሊቃውንት ከትልልቆቹ የምመድባቸው እውነቱን ለመናገር እንዲህ አይነት ዘመናዊን ከቤተክርስቲያን ስርዓት ጋር አዋህደው አጣምረው የጥንቱ ሳይቀርብን ዘመናዊ ሳይቀርብን ለጆሮ እንዲመጥን ንባቡ ምስጢሩ ለአእምሮ እንዲመጥን ኃይለ ቃል ሕሊና እንዲያሳርፍ አድርገው የሚያቀርቡት ወንድሞች በእውነቱ ማድነቅን መውደድ ይገባል። በጣም እድሜና ጤና ይስጥልን።
ስለዚህ ወንድሞቻችን፣ ወንድማችን ቀሲስ አንዱዓለም፣ በነገራችን ላይ ቅድም የጳጳሱ ስኔሪቱ ይጠበቅ እንዳለው ብርሃኑ፣ እኔ ደግሞ አንድ ስያሜ የሚጠሩ ሰዎች መጋቤ ሐዲስ ቀሲስ እሸቱ አይባልም። ይሄ ምን ማለት ነው ታውቃላችሁ? ብፁዕ ቅዱስ ዲያቆን አቡነ ማትያስ እንደማለት ነው። በጣም ጸያፍ ነው አይባልም። ሊቀ መዘምራን ዲያቆን እገሌ ይባላል። እንዴ ይሄ ምን ማለት ነው ታውቃላችሁ? መቶ አለቃ አስር አለቃ ከበደ እንደማለት ነው። አልፎት መጣው አልፎ የመጣ ነው፣ አብሮ አይጠራም። እነ መምህር አንዱዓለም አብሮ አይጠሩበት። አሜሪካ ጥሩ ነው። አሜሪካ ሕዝብ ብዙ ፕሮፓጋንዳ ስለሚወድ እዛ ያገለግላል። መጋቤ ሃይማኖት፣ ቀሲስ፣ ዶክተር፣ እንዲያውም አንዳንድ ቦታ መሪጌታ የሚጨምሩ ሰዎች አሉ። ያላቸው ሁሉ ስብስብ አድርገው አንድ ላይ የሚረከቡ አሉ። ሲጠራ መጋቤ ሐዲስ ከተባለ ቀሲስ አይባልም። ሊቀ መዘምራን ከተባለ ዲያቆን አይባልም። መጋቤ ሃይማኖት ከተባለ ቀሲስ አይባልም። ባይሆን ሌሎች የሚደረጉ ነገሮች ካሉ ሊደረጉ ይችላሉ። እንግዲህ አላውቅም። እንደዚህ አይነት ነገሮች ቢጠበቁ ጥሩ ነው። ቅድም ሊቀ መዘምራን ወልደ ኪነ ጥበብ እንደተናገሩ ሊቀ ዘማሪያን ቢባለው ከቅኔ ማህሌት መለየት እንችል ነበረ። በጣም ስምምነትና ፍቅር ቢኖረን ሊቀ መዘምራን ያቋቋሙ መምህር ቅኔ ማህሌት የሚጠራበት ነው ያኛው። ሊቀ መዘምራን እንዳይምታታብን በጣም ቤተክርስቲያን የቋንቋ ሀብታም እኮ ናት እውነቱን ለመናገር። ስለዚህ እነዚህኞቹን የአማርኛ ዘማሪያን ምን ማለት እንችል ነበረ? ሊቀ ዘማሪያን ብንለው ያቋቋም መምህር ናቸው አይደሉም ብለን ከመሰቃየት እንለይበት ነበር። ግን ይህ ሁሉ ስንናገር ብዙ የሚበሳጭ ስላለ አንዱዓለም እንኳን ደስ ያለህ።
ብፁዓን አበው ሊቃነ ጳጳሳት፣ ክቡራን ይህን መጽሐፍ ለማንበብ የመጣችሁ፣ ለመመረቅ ሳይሆን ለማንበብ የመጣችሁ፣ ክቡር የዚህ መጽሐፍ ጸሐፊ፣ ስለተፈቀደልኝ አመሰግናለሁ። መጋቢ ሐዲስን ያስቀደምኩኝ ብዙ ላለመናገር ብዬ ነው። ምክንያቱም እሳቸው ስለሚጨርሱት እኔ ብዙ መናገር አይጠበቅብኝም እና በጣም ደስ ያለኝ ስገባ ደነገጥኩ። የደነገጥኩ ብዙ አባቶችን ስላየሁ ነው እና ይሄ የመጽሐፍ ምረቃ ነው ወይስ የሲኖዶስ ስብሰባ ነው ብዬ ደንግጬ ነበር። ቅድም ዲያቆን ሄኖክ እንዳለው እኔም ከሁለት ከሶስት የዘለለ አይቼ አላውቅም። እነዛን ሁለቱን ሶስቱን ደግሞ ምክንያት ጥራላቸው ብትሉኝ ይጠራሉ፣ ግን ዛሬ አልጠራም ያን ምክንያት። ስለዚህ እነዚህን የሚያክል ብፁዓን አባቶችን ምንድነው ሰሚ ሲኖዶስ ነው የሚባለው፣ ግማሽ ሲኖዶስ ያክል መጽሐፉን ብቻ ሳይሆን ራሱን መጋቢ ሃይማኖትን አክብረው የመጡ ስለሆነ እኔ በጣም ነው ደስ ያለኝ። አባቶችን ስላየሁኝ በጣም ደስ ብሎኛል። ቢዘምሩ ቢናገሩ የሚያምርባቸው ናቸው። ምናልባት መጋቢ ሃይማኖት እንድናገር የፈለገ ለ4 ዓመታት ይመስለኛል አንድ ማዕድ አብረን ቆርሰናል በቅድስት ሥላሴ በዛ ጊዜ ኮሌጅ፣ በአሁኑ ዩኒቨርሲቲ። ስለዚህ ያችን አብሮ መቆየት እንደ በእርግጥ እኔ senior ነኝ ያህል ይህንን አልረሳም። በእውቀት ማለት አይደለም፣ በቆይታ ማለት ነው። ስለዚህ ያቺ ውለታ ተቆጥራ ይችን እንድናገር ሆኗል። ሌላው እሱ እንኳን ደስ አለ ሲባል ከዲያቆን ሄኖክ ጀምሮ አይቻለሁ። እኔ አልተስማማም በሀሳቡ። እኛንም እንኳን ደስ አላችሁ መባል ያለብን፣ ምክንያቱም መጽሐፉን የምናነበው እኛ ነን፣ እንድናነብ ስለሰጠን። ስለዚህ እኛ እንኳን ደስ አለን ቀድመን ማለት ነው። አደራ እንደው የሸልፍ ሲሳይ እንዳናደርገው ብንችል አንብበን ለሌላው ብናጋራ፣ ይሄ summarize የሚባል ነገር አለ አይደል? መጽሐፉን ጠቅልለን በኋላ ላይ አንድ ቀን መጋቢ ሃይማኖት ቢጠሩን ምን ቁም ነገር አግኝታችኋል ብለው እንደ ዲያቆን ሄኖክ ቢጠይቁ ጥሩ ነበረ። ግን እንገዛለን ለማስመሰል ከዛ በኋላ shelf ላይ ያስቀምጠዋል። መጨረሻ ላይ ልል የምፈልገው ግን በእኛ በቅድስት ቤተክርስቲያን የተማሩ ካስተማሩ፣ ያስተማሩ ከጻፉ፣ ሳይማሩ የሚያስተምሩ ሳይማሩ የሚጽፉ ይጠፋሉ። ስለዚህ በዚህ መልኩ ይገፋ። እግዚአብሔር ይስጥልኝ።
ብፁዓን አበው ሊቃነ ጳጳሳት ወደ 14 የሚሆኑ አባቶች ናቸው ከመካከላችን ሆነው ይህንን ጉባኤ የታደሙት። ሁሉም ቢናገሩ ሁሉም የሚናገሩት ያላቸው ብዙ ቁም ነገር ያላቸው አበው ናቸው ከመካከላችን ያሉት። ግን ከሰዓት አንጻር ጥቂቶቹን እናስቸግራለን። ቢቻል ግን እያንዳንዳቸው ቀሲስ ዶክተር አንዱዓለም ሲሉኝ የነበረው እያንዳንዳቸው የተወሰነ ሰዓትም ቢሆን አንዳንድ ደቂቃ ድምፃቸውን ብንሰማ ደስ ይለናል አይደል? በረከታቸው ያርፍብናል። ስለዚህ ከዜማ እንጀምራለን። ከብፁዓን አበው መካከል ያው አብዛኞቹ ማህሌታውያን ናቸው። አቡነ ናትናኤል በሚል ስም የሚታወቁ አበው የዜማ ሰዎች ናቸው። ስለዚህ በዜማ ይጀምሩልናል።
ብፁዓን ጳጳሳት፣ የቤተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ ምዕመናት በእግዚአብሔር ስም እንደምን ከረማችሁ? እንደምን ዋላችሁ? አሜን። የእግዚአብሔር ስም የተመሰገነ ይሁን። ድንገት ነው በዚህ ዙሪያ ላይ አልተዘጋጀሁም። እንግዲህ ዘመኑ ዘመነ ጽጌ ስለሆነ አንዲት ወረብ እላለሁ። ክበበ ጌራ ወርቅ ጽሩይ ክበበ ጌራ ወርቅ ጽሩይ እምዕንቈ ባሕርይ ክበበ ጌራ ወርቅ ጽሩይ ክበበ ጌራ ወርቅ ጽሩይ እምዕንቈ ባሕርይ አክሊለ ጽጌ ማርያም ቀጸላ መንግሥቱ አክሊለ ጽጌ ማርያም ቀጸላ መንግሥቱ። እግዚአብሔር ያክብርልኝ። መምህር አንዱዓለም በዚሁ አጋጣሚ እንኳን ደስ አለህ እላለሁኝ። መምህር አንዱዓለም በእውነት ከትህትና ጋር ትጋት፣ ብርታት ያላቸው መምህር ናቸው። ከዛሬ 25 ዓመት አካባቢ እንደ አጋጣሚ እኔ ቅድስት ሥላሴ መንፈሳዊ ኮርስ ነበርኩኝ። እርሳቸው እዚያ መንፈሳዊ ኮሌጅ ነበሩ። ለቤተ ክርስቲያን የነበራቸው ቀናኢነት ገና ከልጅነታቸው ጀምሮ እንደሆነ አውቃለሁ። ይህንንም እመሰክራለሁ። እንደ አጋጣሚ በዚያ ወቅት ናዝሬት አካባቢ የሰንበት ትምህርት ቤት አንዳንድ ችግር ተፈጥሮ ብዙ ልጆች የወጡበት ወቅት ስለነበረ ከቤተ ክርስቲያን ያንን የሰንበት ትምህርት ቤቱን ስም ለማደስ በጣም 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 ይጥር እንደነበር አስታውሳለሁ። በዚያም መካከል ካሴት ለማዘጋጀት ካልረሳሁኝ ካሴት የትምህርት ቤቱን የሰንበት ትምህርት ቤቱን ስም የሚያድስ ልዩ የሆነ ካሴት ለማዘጋጀትና በትንሽ ጊዜ ውስጥ ተዘጋጅቶ ለጥምቀት እንዲደርስ ይመስለኛል አስታውሳለሁ። በዚያም ውስጥ አንዳንድ መዝሙሮች እኔም ተሳታፊ እንደሆን ጋብዘው ነበረና በዚያ ጊዜ ጀምሮ ነው የማውቃቸው። በጣም በዚህ ወቅት ደግሞ ያ ሁሉ አልፎ ትልልቅ ስራዎች ሰርተው እዚህ በመድረሰዎት ዛሬ መጽሐፎትን በማስመረቀዎት እንኳን ደስ አለዎት። ሰው በስራው የስራው ውጤት ከማየት የበለጠ የሚያስደስት ነገር የለም። እንኳን ሰው እግዚአብሔር እንኳ በስራው እንደሚደሰት መጽሐፍ ቅዱስ ይነግረናል። ይትፌሳህ እግዚአብሔር በተግባሩ የሚለው ሰው በስራው በጻፈው ጽሑፍ ለሰው ሲደርስ የሰው አእምሮ ሲመልስ ከማየት የበለጠ የሚያስደስት ነገር የለም። እንኳን ደስ አለዎት እላለሁ በድጋሚ።
ያ ጊዜ ተሳታፊ ከሆንኩባት አንዲት አጭር መዝሙር ዘምሬ እጨርሳለሁ። ለመኑ እነግር ሐዘነ ልብየ እንበሌኪ ማርያም እግዝእትየ። እስኪ ጨባሩ። ለመኑ እነግር ሐዘነ ልብየ እንበሌኪ ማርያም እግዝእትየ ወፍጡነ ወፍጡነ ስምዕኒ ጸሎትየ ወፍጡነ ወፍጡነ ስምዕኒ ጸሎትየ። ይበቃናል። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን፣ ረጅም ዕድሜ ይስጥልን። አመስግኑ እንጂ ምንድን ነው? ያው በአልፋቤት ነው የምንሄደው ተባብለናል። ብፁዕ አባታችን አቡነ ናትናኤል የምዕራብ ወለጋና የሆሮ ጉድሩ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የምዕራብ ሸዋ ናቸው። ይቅርታ ይደረግልኝ።
ብፁዓን አበው ሊቃነ ጳጳሳት ቡራኬያችሁ ይድረሰኝ። ክቡራንና ክቡራት የዚህ መንፈሳዊ ጉባኤ ታዳሚዎች እንደምን ዋላችሁ? ብፁዕ አባታችን አቡነ ናትናኤል ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። አጨብጭቡ ቅናት ነው። በሚገርም ሁኔታ ከቅድም ጀምሮ ሲነገር የሰማሁት በዛሬው ዕለት በዚህ የልጃችን መጽሐፍ ምርቃት ላይ ብዙ አበው ሊቃነ ጳጳሳት መገኘታቸው በእውነት ለብዙዎቻችሁ አስገርሟችኋል። እርግጥ ነው ይመስለኛል። መጋቢ ሃይማኖት አንዱዓለም ያኔ እንዳጀማመሩ ወደኛ ማህበር ሊገባ አስቦ አምልጦ የወጣ ስለሆነ አባቶች ያንን አስበው ቢያመልጥም ብለው ነውና እንኳንም አመለጠ። እንግዲህ ብፁዕ አባታችን ያው ዘመኑን የጽጌ ዘመን ስለሆነ እሱን ያስታወሱንና እኔም ወደዚያው መሄድ ነው። ነገ ከምትባለው አንዷን እኔም ልበልና በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ዘኮንኪ ዕረፍት ትምህርተ ኪዳን። በከመ ይቤ መጽሐፍ ማእከለ ትምህርተ ኪዳን። ብኪ ይትፌሥሑ ዘገነተ ጽጌ ጻድቃን ብርሃን ዕለተ ብርሃን። ብኪ ይትፌሥሑ ዘገነተ ጽጌ ጻድቃን ብርሃን ዕለተ ብርሃን። መንግሥቱ ቀጸላ መንግሥቱ ቀጸላ መንግሥቱ መንግሥቱ ቀጸላ መንግሥቱ ቀጸላ መንግሥቱ አክሊለ ጽጌ ማርያም ለጊዮርጊስ አክሊለ ጽጌ ማርያም ለጊዮርጊስ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም ለጊዮርጊስ ጌራ ወርቅ ክበበ ጌራ ወርቅ ክበበ ጌራ ወርቅ ጌራ ወርቅ ክበበ ጌራ በጌራ ወርቅ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም ለጊዮርጊስ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም ተጎተተ። አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም መንግሥቱ ለጊዮርጊስ ቀጸላ መንግሥቱ መንግሥቱ ለጊዮርጊስ ቀጸላ መንግሥቱ ለጊዮርጊስ መንግሥቱ ለጊዮርጊስ ቀጸላ መንግሥቱ መንግሥቱ ለጊዮርጊስ ቀጸላ መንግሥቱ አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም መንግሥቱ ለጊዮርጊስ ቀጸላ መንግሥቱ መንግሥቱ ቀጸላ መንግሥቱ
ለብፁዕ አባታችን አቡነ ናትናኤል የምዕራብ ሸዋ እና ሆሮ ጉድሩ ሀገረ ስብከት ሊቀ ጳጳስ ዝማሬ መላእክት ያሰማልን፣ ረጅም ዕድሜ ይስጥልን በሉ እንጂ። ወደ ማጠናቀቁ ነው ያለነው። ብፁዓን አበው እያንዳንዳችን ከምንናገር እኛንም የወክሉ አባቶች አሉ ከመካከላችንና በእነርሱ ቃለ ቡራኬ ቢጠናቀቅ ስላሉ ሁለት ብፁዓን አበውን እንጋብዛለን። የመጀመሪያው ብፁዕ አቡነ ሳዊሮስ የቴክሳስና አካባቢው ሀገረ ስብከት ሊቀ ጳጳስ ናቸው። ብፁዕነታቸው የምስክርነት ቃል እንዲሰጡ የተፈለገበት ሁለት ምክንያት አለ። የመጀመሪያው ቀሲስ መጋቤ ሃይማኖት ቀሲስ አንዱዓለም በሚያገለግሉበት ሀገረ ስብከት ሊቀ ጳጳስ ናቸው። ሁለተኛ ይህ መጽሐፍ ከመጸነሱ ጀምሮ አንብበው ካዋለዱ መጽሐፉ ጀርባ ላይ አስተያየት ከሰጡ አባቶች መካከል የመጀመሪያው ስለሆኑ ብፁዕ አቡነ ሳዊሮስ ቃላቸውን ያሰሙናል።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። በምሕረቱና በቸርነቱ ብዛት ባለጸጋ የሆነ የአባቶቻችን አምላክ የቤተክርስቲያን አምላክ እግዚአብሔር ስለ ሁሉም ነገር ክብር፣ ምስጋና፣ አምልኮ፣ ውዳሴ ለተቀደሰው ስሙ ይሁንልን። ብፁዕ አባታችን አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ከጥንቶቹ ከቀደምቶቹ አረጋውያን ተጠያቂ ምስክር አባቶቻችን ግንባር ቀደሙ ናቸው። ቡራኬዎ ይድረሰን። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ መምህራነ ቤተ ክርስቲያን፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር አባቶች፣ ካህናት፣ ወንድሞች ዲያቆናት፣ መዘምራን፣ ይህንን የመጽሐፍ ምረቃ መርሃ ግብር ለመሳተፍ በዚህ የተገኛችሁ ሁላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በአምላካችን በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር ሁላችንን በቸርነት ጠብቆ እስከዚህ ሰዓት ስላደረሰን፣ በሰላም ጀምረን እንድንፈጽም ሁሉን ስላዘጋጀልን ክብርና ምስጋና ለሱ ይሁን። የቆምኩት ከብፁዕ አባታችን ቃለ ምዕዳንና ቡራኬ በፊት ምስጋና ለማቅረብ ብቻ ነው። በቅድሚያ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ ጉባኤውን ለመፈጸም ፕሮግራም አድርገው የመጡት፣ ነገር ግን ከብፁዓን አባቶች መካከል በሕመም ላይ የነበሩ አንድ ሊቀ ጳጳስ ስላረፉ በዛ ምክንያት ነው አቋርጠው የሄዱት። እንደ ጉባኤው ይህን እንዲያውቅ በዚሁ ለማሳሰብ ነው። በቅድሚያ የዚህን መጽሐፍ ዝግጅት በሰላም ጀምሮ ለመፈጸም በዚህ የምረቃ ስነ ስርዓት የሚያስፈልገውን ሁሉ እሱ ራሱ እየቀደመ እንደ ፈቃዱ ሁሉን ያዘጋጀ የአባቶቻችን አምላክ እግዚአብሔርን አመሰግናለሁ። እግዚአብሔር እናንተም እንድታመሰግኑልኝ እጠይቃለሁ። በመቀጠል ብፁዓን አባቶቻችን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት ካለፈው ሳምንት መጨረሻ ጀምሮ እስካሁን ድረስ በስብሰባ ነው የቆዩት። እስከ ዓርብ አብረን የሰነበትነው። ከዓርብ ጀምረው እነሱ እስካሁን ድረስ ደግሞ በቅዱስ ሲኖዶስ ጉባኤ የሰነበቱትና ያ ሁሉ ድካም እያለ ያው ልጅን ማክበር ልማዳቸው ስለሆነ ብዙ ፕሮግራም አጣበው መስዋዕትነት ከፍለው በዚህ ጉባኤ ተገኝተው መጽሐፉንም ሁላችንንም ስለመረቁ ስለባረኩ ለብፁዓን አባቶቻችን ረጅም ዕድሜ ሰፊ ዘመናትን ከጤንነት ጋር ይስጥልን። ብፁዓን አባቶች እጅግ አመሰግናለሁ። ቡራኬያችሁ ይድረሰን። በመቀጠል በፕሮግራም ውስጥ ያልተካተተ እንደ surprise ነው። ቅድም እኔም ያየሁት ከእናንተ እኩል በጸሎተ ወንጌል እንደሚከፈት ፕሮግራም አልተጻፈም፣ መርሃ ግብር መሪውም አያውቅም እና ይህንን በረከት ያሳተፉን ክቡር አባታችን የብፁዕ አቡነ ሰላማ ልጅ የሆኑት መልአከ ምሕረት ቀሲስ ጸጋዬ የሚያስተዳድሩት ቤተ ክርስቲያን ካህናት ናቸው። በእርሱ አማካኝነት ምስጋናው ለሁሉም ይድረስልን። እጅግ አመሰግናለሁ። እግዚአብሔር ይስጥልን። በመቀጠል የዚህን መጽሐፍ ሙሉ ረቂቅ በማንበብ ገንቢ አስተያየት የሰጡ የሀገረ ስብከታችን ሊቀ ጳጳስ ሁልጊዜ ጻፍ፣ ሁልጊዜ ተናገር፣ ሁልጊዜ አስተምር የሚሉ በጸሎታቸው፣ በፍቅራቸው፣ በበረከታቸው ሁልጊዜ አጠገቤ ያሉት ብፁዕ አባታችን አቡነ ሳዊሮስን ከልብ አመሰግናለሁ። በመጽሐፉ ዝግጅት ዙሪያ በአካል እዚህ ባይኖሩ የመንፈሳዊ ኮሌጅ ወንድም ጓደኛ ወዳጅ የሆኑት አሁን እኛው አሜሪካ ጋር የሚያገለግሉ የሚኖሩ ወንድማችን መምህራችን ቀሲስ ዶክተር አምሳሉንም እንደዚሁ ተፈራን ከልብ አመሰግናለሁ። ረቂቁን አይተው ገንቢ አስተያየት ስለሰጡ። ጥሪውን በማክበር ከተገኙ ቤተክርስቲያን ሊቃውንት መምህራን እንግዲህ በስም አንድ ሶስቱን እጠቅሳለሁ። መጋቤ ሐዲስ እሸቱን፣ ሊቀ ማእምራን ፋንታሁን ሙጬና ሊቀ ትጉሃን ታጋይ ታደለ ከልብ አመሰግናለሁ። እግዚአብሔር ያክብርልን። በአጠቃላይ ለዚህ መርሃ ግብር ዝግጅት ገና ሲታሰብ ጀምሮ በሀሳብም በምክርም እስከ ዛሬው ቀን ድረስ በመዓልትም በሌሊትም በልዩ ወንድማዊ ፍቅርና ትጋት ቅንነት በዚህ መርሃ ግብር ዝግጅት አብሮኝ የተጓዘ ወንድማችን መምህር ዲያቆን ሄኖክን ጥሩ አጋፋሪ ነው። ብፁዕ አባታችን በእውነት ይህን ሹመት ቢያጸድቁለት ደስ ይለኛል። እግዚአብሔር ያክብርልኝ። ከልብ አመሰግናለሁ። በረከተ አበው ያድልልኝ። እንደዚሁ መጽሐፉን አንበው ቅድም ለእናንተ የመጽሐፉን እፍታ ጨምቀው በማድረስ የተባበሩ ያገለገሉ ሙሉን መጽሐፍ አንበው ስለሆነ በዚያ ላይ ወደ እናንተ እንዲደርስ ማዘጋጀት ራሱ ብዙ ጊዜና አይምሮ ይወስዳል። ወንድማችን መምህር ግርማ ባቱንና ወንድማችን መምህር ዲያቆን ብርሃኑ አድማስን ከልብ አመሰግናለሁ። እግዚአብሔር ይስጥልን። ቤተክርስቲያን አምላክ ይጠብቅልን። ሁላችንም ያላሰብነው የዚህን መጽሐፍ ምረቃ ጥሪ ደግሞ ሳደርስ ባነር ታትሟል ወይ ብለው የጠየቁኝ የቅርብ ወንድም አሉ። የመንፈሳዊ ኮሌጅ ወንድም ጓደኛ ወዳጅ ናቸው። የሰሞኑን ጉባኤ ከብፁዕ ጠቅላይ ስራ አስኪያጁ ጋር ከኃላፊዎች ጋር በትጋት በስኬት የመሩ ያቀናበሩ መጋቤ ሰላም ቀሲስ ሶሎሞን ቶልቻ ሰበካ ጉባኤ ማደራጃ በር ላይ ያለውን ባነር በግል ወጪያቸው አሳትመው እዚያ ያደረጉ እሳቸው ናቸው። አገልግሎት ክፍተት ስለሞሉ በጣም አመሰግናቸዋለሁ። እግዚአብሔር ይስጥልኝ። በመቀጠል ከጉባኤው መጀመሪያ እስከ ፍጻሜ ሊቀ ጠበብት መንክር ሐዲስ የዚህ ታላቅ ካቴድራል ያቋቋም መምህር በ virtual እስከ ዳላስ ድረስ የሚያገለግሉ ናቸው። ወደፊት እንግዲህ በአካል ሄደው እስኪጎበኙን በኩረ መዘምራን ኪነ ጥበብ ወልደ ቂርቆስ እህታችን ዘማሪ ትምህርትነሽ የኮተቤ ቅዱስ ዑራኤል ቤተክርስቲያን ሰንበት ትምህርት ቤት ወጣት መዘምራን ዝማሬውን ደግሞ በመሳሪያ በማስማማት ያገለገሉ መዘምር አንተነህን አብነትንና ቴዲን ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ይስጥልን። የቅዱስ ያሬድ አምላክ በረከቱን ጸጋውን ያድላችሁ። እንደገና አዳራሹንም መድረኩንም በማስዋብ ስራው ቢሆንም የእምነቱ ተከታይ ስለሆንኩ የቤተ ክርስቲያን ጉዳይ ነው ብሎ እንደው መስራት ከሚገባው አልፎ ተርፎ ነው የሰራው ወንድማችን ዮናታንን ከልብ አመሰግናለሁ። እጁን ይባርክልን። ይሄ መጽሐፍ ብፁዕ አባታችን እንደተናገሩት በአሜሪካ ላሉት እዚያው ታትሟል። በኢትዮጵያ ደግሞ ላላችሁት ለእናንተ ለወገኖቻችን እንዲታተም የህትመቱን ሙሉ ሂደት ከመጀመሪያው እስከ መጨረሻው በመከታተል ያው ለዛሬ ምረቃ እንዲደርስ ብዙ የደከመው ወንድሜ ዲያቆን እውነትም ዳግማዊ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ በረከት ያድልልን። Decor ኡን ከብፁዓን አባቶች ቡራኬ በኋላ ደግሞ ትንሽ ጸበል ጸዲቅ የምንቀምሰው አለ። Sound system ኡን ይህን ሁሉ በማዘጋጀት በማቀናበር ደግሞ ያው እህቶቼ ቅድስት ዳግማዊና ባለቤቷ ቅድም በግጥም መልእክት የቋጠረልን ወንድማችን ተዋናይ ደራሲ ገጣሚ ዘአማኑኤል እንደዚሁም ሰላማዊት ዳግማዊና ውድ ባለቤቷ አቶ ኢዮብን ከፍ ያለውን ከልብ አመሰግናለሁ። እግዚአብሔር ይስጥልን፣ በረከቱን ያድላችሁ። በአጋፋሪ ዲያቆን ሄኖክ አማካይነት ደግሞ በዚህ ተገኝተው ይህን መርሃ ግብር መሳተፍ ላልቻሉ በሀገር ውስጥም ከሀገር ውጭም ላሉ ወገኖቻችን ይሄ ምረቃ ስነ ስርዓት የብፁዓን አባቶች ጸሎት፣ በረከት እንደ ግርማ ሞገስ ራሱ የምሁራኑ ትንታኔ ዝማሬው ለዓለም እንዲተላለፍ ይህን አገልግሎት የሰጡን የማቶት ቲዩብ ቻናል ቤተሰቦችን በጣም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። መጽሐፍ ሲጻፍ የቤተሰብ ጊዜ ብዙ ይወስዳል። የጻፉ ሰዎች ያውቃሉ። ከአገልግሎታችን ጀርባ ሁልጊዜ ያው ቤተሰብ ስላለ በዚህ መጽሐፍ ዝግጅት በምረቃውም ጭምር ውድ ባለቤቴን ሜሮንንና ልጆቻችን ኒቆዲሞስና ሕርያቆስን በር ዘግቼ ሳንኳኳ ካልከፈትኩኝ "Daddy's busy, daddy's working, church teaching" ነው የሚለው ሕፃኑ ራሱ ያውቃልና የእነሱ ሁሉ ተሳትፎ ስለሆነ አልመጡም። ጊዜው ስለማይመች ባሉበት ግን የብፁዓን አባቶች ቡራኬ ይድረሳቸው። አመሰግናለሁ። በአሜሪካ ባህል last but not least ይባላል። የመጨረሻ ግን ደግሞ በጣም ወሳኝ የሆነ፣ ብፁዓን አባቶች ቢገኙ፣ መርሃ ግብር መሪ ቢሰየም፣ ምሁራን ቢተነትኑ፣ ዘማሪያን ቢዘምሩ፣ እናንተ ከሌላችሁ ያው ድግሱ ድግስ አይሆንም አይደል? ድግስን የሚያሳምረው እድምተኛው ነውና ጥሪውን አክብራችሁ ብዙ ፕሮግራም አጥፋችሁ ጊዜ ሰውታችሁ በዚህ ተገኝታችሁ መርሃ ግብሩን ስለታደማችሁ የተወለደውንም ሕፃን ስለሳማችሁ በቤተ ክርስቲያን ስም ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በአምስተኛ መጽሐፍ እስክንገናኝ ድረስ እና በአምስተኛው መጽሐፍ እስክንገናኝ ድረስ በጸሎታችሁ አስቡኝ። ቸር ይግጠመን። እግዚአብሔር ይስጥልኝ።
እሺ፣ መጋቤ ሃይማኖት እዚሁ ይቆዩልንና ከቤተሰብ የተዘጋጀ ማስታወሻ ስጦታ አለ። ያንን ይቀበላሉ። ቅድስት ወደዚህ ትመጫለች።
አኮቴት ወክብር ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም። ይህንን ጉባኤ ጀምረን እስከዚህ ሰዓት ያደረሰን እግዚአብሔር አምላካችን በአንድነት በሦስትነት ሲሰራ ሲቀደስ የነበር ያለ የሚኖር ዋሕደ ባሕርይ ቅዱስ አምላክ አምላካችን ክብር ምስጋና ይግባው። ብፁዕ አባታችን አቡነ ሳዊሮስ የቴክሳስ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን ሊቃውንት፣ ምዕመናን፣ ምዕመናት፣ ዛሬ በቡራኬ የተመረቀው መጽሐፍ ርቀት ያለው ማመዛዘን የሚፈልግ አንብቦ መተርጎም ትርጉሙን በደንብ መመርመር የሚያስፈልግ ስለሆነ እኔ ዛሬ የማመሰግነው ደራሲውን ይህንን በ310 ገጽ የተዘጋጀ የአእምሮ ጭማቂ የሆነውን መጽሐፍ ለማዘጋጀት የደከመውን ሊቅ መጋቤ ሃይማኖት ወንዱ ዓለም የቴክሳስ የዳላስ አስተዳዳሪ የቴክሳስ ሀገረ ስብከት ስራ አስኪያጅ የሆነውን ሊቅ ልጃችንን ነው የማመሰግነው። መጽሐፉን እኔና መጽሐፉ በጠባቧ ጎጆዬ ውስጥ አንድ ላይ ሆነን ስንነጋገር ነው የምመርቀው የማመሰግነው። አሁን ደራሲውን ብቻ ነው የማመሰግነው። ብዙ ስራ እያለበት ብዙ ውጣ ውረድ እየበዛ እያለ ያንን ሁሉ ተሸክሞ እንደገና ይህንን ሁሉ ለማዘጋጀት አእምሮውን አስጨንቆ ብዙ ድካም በመድከሙ በጣም ይመሰገን። ሕይወተ ክርስትና በአውደ ኮሮና ነው። ኮሮና ብዙ አልይዘውም ቃሉ። አዎ፣ ሕይወተ ክርስትና በአውደ ኮሮና ላይ ተገልጾ አይተነዋል። የክርስትና ሕይወት ተገልጿል፣ ታይቷል፣ ኃይሉ ተረጋግጧል። ስለዚህ እኔ በደብረ ሊባኖስ ያሉ መናንያንና ከአዲስ አበባ የሚሄዱ ክርስቲያኖች ክርስትናው ኃይል የቱን ያህል የበለጸገ፣ በእነሱ ላይ የቱን ያህል ስር የሰደደ መሆኑን እያየሁ እደሰታለሁ። ደስ ብሎኝ እግዚአብሔርን አመሰግናለሁ። መስቀላችንን ይዘን እንደሌላው ይፈራሉ እያልን እንጨነቃለን። እነሱ ግን አባታችን መስቀሉን ቀረብ ያርጉት፣ የኮሮና ጠላት መስቀሉ ነው። መስቀል ኃይላችን ነው። መስቀል ጽናችን፣ እዚያው ትተረጉምልኛለች። እኔም ደስ ብሎኝ ሳላፍር ሳልፈራ አሳልማለሁ። በሌላው ዘንድ ችግር አለ። አሁን ሕይወተ ክርስትና በአውደ ኮሮና ሲል ይህ ነው ትዝ ያለኝ። በዚያ ኃይሉ ተገልጧል። የለም እዚያ እኛ ዘንድ ግራ ይገባናል። አንዳንዴ ደግሞ ይህማ አፍንጫችንን የምንሸፍነው እኔ እንኳን በግማሽ ትንፋሽ ስለሆነ የምሄደው አላረግም። ይሄንን በዚያው አፍኖ እንዳይገለኝ ብዬ ነው። ኮሮናው ሳይመጣ ማፈኛው ከገደለኝ ኮሮና ገደለው ነው የሚባለው። እዚያው እንደለመደ አላረገውም እና በእውነት የመስቀል ኃይል በዚህ በሽታ ላይ ተገልጿል። አይደረግ፣ አትፍሩ፣ ይህንንም አፋችሁን አትሸፍኑ ማለት አይደለም። አሁን ይህን መጽሐፍ ይህን ሁሉ የሚተነትን ሊሆን ይችላል። እኔ አላነበብኩትም እና ግን የምዕመናኑ እምነት እጅግ ደስ ይላል። ከሁሉም በላይ የእግዚአብሔር ኃይል ያሸንፋል፣ መስቀል ኃይላችን ነው ማለቱ እውነት ነው። ያሸንፈዋል፣ ያድነዋል። ሰው የሚደረግለት እንደ እምነቱ ነው። ወበከመ ይደልዎ ይበቁ ነው። አዎ፣ እንደ ሃይማኖቱ ጽናት፣ እንደ አእምሮ ስፋት እግዚአብሔር ያድነኛል ብሎ ልቡን ጠፍጥፎ ቅድም ጠቅሰውታል መጋቤ ምስጢር እሸቱ። አዎ፣ ትውክልት አለ፣ አለመጠራጠር ነው ትውክልት። ስለዚህ እግዚአብሔር ይመስገን እስከዚህ ወራ እንጂ እንደተወራው በዚህ ኮሮና ሰው አለቀ ማለት እኛ የመጣብን ባላወቅነው መንገድ የመጣብን እልቂት ነው የፈጀን። ከኮሮና ይልቅ ሌላው ኮሮና ነው ያስቸገረን። የእርስ በርሳችን ጦርነት ነው ኮሮናው በእኛ ላይ፣ እሱን የሚያስታግስልን ይህንንም በዓለም ዙሪያ የመጣ መቀጫ ሊሆን ይችላል። እሱንም ያርቅልን፣ እሱንም ያርቅልን። ልጃችን ረጅም ዕድሜ ከተሟላ ጤና ጋር ይስጥልን። አራት መጻሕፍቶች ተዘጋጅተዋል። ለአምስተኛው ደግሞ ያብቃል። ከዚያም በላይ ቀጥልበት። ገና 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 ጨቅላ ወጣት ብዙ ስራ ትኩስ አእምሮ ነው ያለ። ወኮንኩ መጽሐፍ ለክርስቶስ እንደ ቅዱስ ቄርሎስ፣ ይህ ቅዱስ ቄርሎስ ቃል ነው። ጽፎ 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 ሃይማኖቱን አቅንቶ ከመናፍቃን ጋር ተታግሎ ቅዱስ ቄርሎስ በኋላ ምንድን ያለ? ወኮንኩ መጽሐፍ ለክርስቶስ፣ እኔ የክርስቶስ መጽሐፍ ነኝ አለ። በል አንተ በርታና ጻፍ፣ ጨምርበት። ይሄ ነው የሚያስፈልገው። እንደ ልጅ ነው የሚቆጠረው ተብሏል። አባታችን ቅድም ተናግረውታል። መፍቀሬ ዕፅ አባት ናቸው እሳቸው። ጊዜ አይቻቸዋለሁ። መፍቀሬ ቢጽ ነው እውነቱ።
ታላቅ አባት እና አንድ ላይ በጸሎታቸውም እየረዱ በምክራቸውም እያገዙ በርታ ልጄ እያሉ ቢሆን ነው። የእሳቸው ገዛም ጭምር ያለበት ነው። የመጽሐፍ እንዳነጋገራቸው የምትሰማው ትልቅ አባት ናቸው። እግዚአብሔር ሁለታችሁንም ረጅም ዕድሜ ከተሟላ ጤና ጋር ይስጣችሁ። የቤተ ክርስቲያን አምላክ ሁላችሁንም ይጠብቃችሁ፣ ይጠብቀን ሁላችንም። ሀገራችንን ከዚህ ከታቀደው ከሚወራው በተግባር ከሚታየው መከራ ያድንልን። ኢትዮጵያን እስከ መጨረሻ ድረስ በኢትዮጵያዊነቷ ያኖርልን። እግዚአብሔር አምላክ ከዓለም ካርታ ትሰረዝ የሚሉትን ወደ ልቡናቸው ይመልስልን። አትሰረዝም፣ ለዘላለሙ ጸንታ ትኖራለች በኢትዮጵያ። እግዚአብሔር የልደቷን በዓል የደስታ በዓል ያድርግልን። የቸርነቱን ስራ ይስራልን። አቡነ ዘበሰማያት። አባታችን ሆይ
በሰማያት የምትኖር ስምህ ይቀደስ።
ጌታችን አምላካችን መድኃኒታችን ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ በደልን የሚያውቅ አባቶቻችን ሐዋርያት ስልጣን የሰጠ ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ያስተሰርይላችሁ። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ልጆች በዚህ የተሰበሰባችሁ ሁሉ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን። እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እስመ ሀለዮ በነቢብ በገቢር ማይሰራ ኃጢአት እግዚአብሔር ይፍታ።